የከበረ ሰላምታችን በመላው ዓለም ለምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮች ይድረስ እያልን ለሰዓቱ የመራረጥናችሁን ዜናዎች አርዕስቶቹ እንደሚከተለው አስቀድመን እንጀምራለን። በጋዜጠኛ ተመስገን ደሳለኝ ላይ በ15 ቀን ውስጥ ክስ እንዲመሰረት በፍርድ ቤት ትዕዛዝ መስጠቱ ተሰማ። በጋምቤላ የከተማ ውጊያ እየተካሄደ ስለመሆኑ በዛሬው ዕለት ተሰማ። ከህወሓት ጋር ይፋዊ ድርድር እንዳልተደረገ ጠቅላይ ሚኒስትር አብይ አህመድ አሳወቁ። የሚሉት ናቸው። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። በጋዜጠኛ ተመስገን ደሳለኝ ላይ በ15 ቀን ውስጥ ክስ እንዲመሰረት በፍርድ ቤት ትዕዛዝ ተሰጠ። የፌዴራል የመጀመሪያ ደረጃ ፍርድ ቤት በጋዜጠኛ ተመስገን ደሳለኝ ላይ አቃቤ ሕግ በ15 ቀናት ውስጥ ክስ እንዲመሰረት ትዕዛዝ ሰጥቷል። ፍርድ ቤቱ ፖሊስ በጋዜጠኛ ሰለሞን ሹምዬና መዓዛ መሐመድ ላይ ለሚያደርገው ምርመራም ተጨማሪ 5 ቀናት ፈቅዷል። የጋዜጠኛ ተመስገን ጉዳይ የያዘው የአዲስ አበባ ፖሊስ ኮሚሽን ምርመራውን አጠናቆ ለአቃቤ ሕግ ማስተላለፉን ዛሬ ማክሰኞ ሰኔ 7 ቀን 2014 ለፍርድ ቤቱ በጽሁፍ አስታውቋል። ከፖሊስ የምርመራ መዝገቡ መረከቡን በጽሁፍ ያረጋገጠው አቃቤ ሕግ የክስ መመስረቻ 15 ቀናት እንዲሰጡት ችሎቱን ጠይቋል። ጋዜጠኛ ተመስገንን ወክለው በችሎት የተገኙት ጠበቃው አቶ ሄኖክ አክሊሉ የአቃቤ ሕግን ጥያቄ ተቃውመው ፍርድ ቤቱ የደንበኛቸውን የዋስትና መብት እንዲያስከብርላቸው ጠይቀዋል። የግራ ቀኙን ክርክር ያደመጠው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት የጠበቃውን የዋስትና ጥያቄ ውድቅ በማድረግ ለአቃቤ ሕግ የክስ መመስረቻ 15 ቀናትን ፈቅዷል። በተያያዘ ዜና የዋስትና መብቷ እንዲጸና ፍርድ ቤት ውሳኔ ሰጠ። መምህርት መስከረም አበራ በ30 ሺህ ብር የገንዘብ ዋስትና ከእስር እንድትለቀቅ የመጀመሪያ ደረጃ ፍርድ ቤት በትናንትናው ዕለት ትዕዛዝ የሰጠ ቢሆንም ፖሊስ ለከፍተኛ ፍርድ ቤት ይግባኝ ጠይቋል። በዛሬው ዕለት ይግባኙን የተመለከተው ከፍተኛው ፍርድ ቤትም የታችኛውን ፍርድ ቤት ትዕዛዝ በማጽናት በ30 ሺህ ብር የገንዘብ ዋስትና መምህርት መስከረም አበራ ከእስር እንድትለቀቅ ትዕዛዝ ሰጥቷል ሲል የዘገበው ኢትዮጵያ ኢንሳይደር ነው። በጋምቤላ የከተማ ውጊያ እየተካሄደ እንደሆነ ተነገረም። ጋምቤላ ክልል ዋና ከተማ በሆነችው ጋምቤላ ከተማ ዛሬ ማክሰኞ ከንጋት ጀምሮ የጋምቤላ ነጻነት ግንባርና የሸኔ ወታደሮች በጋራ ከፍተውት ነበር የተባለ ተኩስ መጠነኛ መረጋጋት ማሳየቱን ከሰዓታት በፊት የክልሉ ፕሬስ ሴክሬታሪያት ጽሕፈት ቤት አስታወቀም። የተኩስ ልውውጡ እስከ ረፋድ 4 ሰዓት ድረስ ቀጥሎ እንደነበር ጽሕፈት ቤቱና የከተማይቱ ነዋሪዎች አረጋግጠዋል። አንድ የዓይን እማኝ በበኩላቸው በተኩስ ልውውጡ ጉዳት የደረሰባቸው አራት የጋምቤላ ክልል ልዩ ኃይል አባላት በሆስፒታል ሕክምና ሲደረግላቸው መመልከታቸውን ለኢትዮጵያ ኢንሳይደር ተናግረዋል። ጋምቤላ ከተማ የተኩስ ልውውጥ የጀመረው ከጠዋቱ 12 ተኩል ጀምሮ መሆኑን የጋምቤላ ፕሬስ ሴክሬታሪያት ጽሕፈት ቤት ዛሬ ማክሰኞ ጠዋት ሰኔ 7 በፌስቡክ ገጹ ባወጣው መረጃ አስታውቋል። ጽሕፈት ቤቱ የተኩስ ልውውጥ የተካሄደው የጋምቤላ ከተማ ያለውን አንጻራዊ ሰላም ለማደፍረስ እየተንቀሳቀሱ ናቸው ባላቸው ጸረ ሰላም ኃይሎችና በመንግስት የጸጥታ ኃይሎች መካከል መሆኑንም ቀደም ሲል ገልጾ ነበር። ጽሕፈት ቤቱ ረፋዱን ባወጣው ተጨማሪ መረጃ ደግሞ የመንግስት የጸጥታ ኃይል ባካሄደው ብርቱ ትግል ከተማዋን በከፊል ነጻ ማውጣት ተችሏል ብሏል። የኢትዮጵያ ኢንሳይደር ያነጋገራቸው ሶስት የከተማይቱ ነዋሪዎች ግን የተኩስ ልውውጡ የጀመረው ከንጋቱ 11 ሰዓት ገደማ ጀምሮ እንደነበር ተናግረዋል። ተኩሱ ከባድ መሳሪያ ጭምር የተቀላቀለበት እንደሆነ የገለጹት የዓይን እማኞቹ በዚህም ምክንያት አብዛኛው የከተማይቱ ነዋሪ በቤት ውስጥ ተሸሽጎ ሁኔታው እስኪረግብ እየተጠባበቀ እንደሆነ አስረድተዋል። ከተማይቱ የሚሰማው ከፍተኛ የተኩስ ልውውጥ ከጠዋቱ 4 ሰዓት በኋላ ረገብ ማለቱንም አክለዋል። ጋምቤላ ከተማ ወደ መቱ በሚወስደው መንገድ አካባቢ እንደሚኖሩ የገለጹ አንድ የዓይን እማኝ የተኩስ ድምጽ ጎልቶ የሚሰማው የባሮ ድልድይን ተሻግሮ እንደሆነ ለኢትዮጵያ ኢንሳይደር ገልጸዋል። የጋምቤላ ክልል ልዩ ኃይልና የፌዴራል ፖሊስ አባላትን በመንገድ ላይ መመልከታቸውን የተናገሩት የዓይን እማኝ የተኩስ ልውውጡን ከመንግስት ጋር እያደረጉ ያሉት ኃይሎች ወደ ከተማው ለመግባት ሙከራ ቢያደርጉም የባሮን ድልድይ መሻገር እንዳልቻሉ አብራርተዋል። የዓይን እማኟ እርሳቸውን ጨምሮ ለመንቀሳቀስ የደፈሩ የከተማይቱ ነዋሪዎች የውስጥ ለውስጥ መንገዶች ይጠቀሙ እንደነበርም አመልክተዋል። በዚህ መልኩ የተጎዱ ሰዎችን ለመመልከት ወደ ጋምቤላ ሆስፒታል መሄዳቸውን የጠቀሱት የዓይን እማኟ በዚህም አራት የተጎዱ የጋምቤላ ክልል ልዩ ኃይል አባላት ሕክምና ሲደረግላቸው መመልከታቸውን ለኢትዮጵያ ኢንሳይደር ተናግረዋል። የጋምቤላ ክልል ፕሬስ ሴክሬታሪያት ጽሕፈት ቤት ረፋዱን ባወጣው መግለጫ በሁለቱም ወገን ላይ ጉዳት መድረሱን አረጋግጦ ሆኖም የደረሰው ጉዳት በውል እንደማይታወቅ ጨምሮ ገልጿል። በጋምቤላ ክልል ምክር ቤት አቅራቢያ የሚኖሩ ሌላ የከተማይቱ ነዋሪ በበኩላቸው ከባድ መሳሪያ የተቀላቀለበት የተኩስ ልውውጥ በቅርብ ርቀት ሲሰሙ መቆየታቸውን ገልጸዋል። አቅራቢያቸው ምንም አይነት እንቅስቃሴ እንደማይታይ የገለጹት እኚህ ነዋሪ ሰው በየቤቱ ተሸሽጎ በየቦታው ያለውን ሁኔታ በስልክ እየተከታተለ መሆኑንም አስረድተዋል። በእርሳቸው አካባቢ ከንጋት ጀምሮ መብራት በመቋረጡ በሬዲዮም ሆነ በሌላ መገናኛ ብዙኃን መረጃ ተላልፎ እንደሆነ ለማወቅ እንደተቸገሩም አክለዋል። ዛሬ በጋምቤላ ክልል የተፈጠረው ሁኔታ በተመለከተ ተጨማሪ መረጃ ለማግኘት ወደ ክልሉ ሰላምና ጸጥታ አስተዳደር ቢሮ እንዲሁም የክልሉ መንግስት ፕሬስ ሴክሬታሪያት ጽሕፈት ቤት በተደጋጋሚ ብንደውልም ምላሽ ማግኘት አልቻልንም።
ከህወሀት ጋር ይፋዊ ድርድር እንዳልተደረገ ጠቅላይ ሚኒስትር አብይ አሳወቁ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከህዝብ ተወካዮች ምክር ቤት አባላት ጋር ከድርድር ጋር በተገናኘ በሰጡት ምላሽ ከህወሀት ጋር ድርድር የሚደረግ ከሆነ በድብቅ ድርድር አይደረግም ያሉ ሲሆን፣ በድርድሩ ሂደት የኢትዮጵያን ፍላጎት የሚመረምርና የሚያጣራ ኮሚቴ መዋቀሩንም ጠቁመዋል። የተወካዮች ምክር ቤት አባል በሆኑት አቶ ክርስቲያን ታደለ መንግስት ህግ በማስከበር ስም በአፈና እየተወሰደ የነበረው እርምጃ ህዝቡን አዲስ ወንጀል ማስተማር መሆኑንና ጠቅላይ ሚኒስትሩ የመንግስታቸውን አካሄድ እንዲያስረዱ በጠየቁት መሰረት ጠቅላይ ሚኒስትሩ በመልሳቸው የህግ ማስከበሩ ፋኖ ላይ ያነጣጠረ አለመሆኑን ተናግረው በህግ ቁጥጥር ስር ከዋለው ኃይል ውስጥ 3500 ግለሰቦች ከልዩ ኃይል የከዳና ህብረተሰቡን ሲያሸብር የቆየ ኃይል ነው ብለዋል። የነበረውን ስርዓት አልበኝነት ማስቆምና መከላከል በማስፈለጉ እርምጃው እንደተወሰደ ጠቅላይ ሚኒስትሩ በማብራሪያቸው ጠቁመዋል። በተጨማሪም በብልጽግና ፓርቲ ውስጥ የሆነው ያልተገባ ተግባር የፈጸሙ ከ5000 በላይ የብልጽግና አባላት ላይ እርምጃ መወሰዱንም ጠቅላይ ሚኒስትር አብይ አህመድ ከህዝብ ተወካዮች ምክር ቤት ለተነሱላቸው ጥያቄዎች በሰጡት ማብራሪያ ተናግረዋል። የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥንላችሁ ዜናዎች እነኝህን ይመስሉ ነበር። ስለተከታተላችሁን እናመሰግናለን። በያላችሁበት ሰላም።